የጥበብ ሲላስ የዩቲዩብ channel ን subscribe በማድረግ የጥበብ ቤተሰብ ይሁኑ።
ትሁትነትና ርኅሩህነት በልብ ወለድ ብቻ ነው ሽልማትን የሚቸሩት። በእውነታው ሕይወት ግን ይበዘበዛሉ። ከዛም ሲያበቃላቸው ይጣላሉ። ይዞ ለማስቀረት የሚሞክረው ያጣዋል። እነዛ በፈገግታ ለመሸኘት የተዘጋጁት ግን ይዘውት ለማስቀረት ይጥራሉ። በጠዋት ከሁሉም በፊት የምታስበው ሰውና ማታ በመጨረሻ ላይ የምታስበው ሰው ወይ የደስታህ ወይንም ደግሞ የህመምህ ምክንያት ነው። ከነዛ ዘላለም እንኖራለን ብለው ከሚያስቡት እንደ አንዱ እንደሆንኩኝ ይሰማኛል። ድርጊታቸውም እንደዛው ነው። ሁሌም ብርን በማሳደድ ሱስ ውስጥ ተዘፍቀው ስለ ሕይወት ፍጹም ረስተውታል። በብር የምትፈታው ነገር ሁሉ ርካሽ ነው። ወደ ሊቀ መላእክትነት፣ ጅላንፎነት ወይንም ደግሞ አደገኛ ወንጀለኛነት ልትቀየር ትችል ይሆናል። ይህን ማንም አያስተውለውም። ነገር ግን ቁልፍ ከልብስ ቢጎድል ሁሉም ያያል። የተወሳሰበ ነገር አታድርግ፣ በቀላል ነገር መገልገል ሲቻል። ይህ አንዱ የኑሮ ጥበብ ነውና። የሰው ልጅ ዋጋን ማግኘት የሚጀምረው በዚያ መኖሩ ሲያበቃ ነው። ለመሞት እየፈለግኩኝ ከምኖር ይልቅ መኖርን በምሻበት ጊዜ ብሞት የተሻለ ነው። ካለህ ነገር ይልቅ ማግኘት የማትችለው ነገር የተሻለ ይመስልሃል። ይህም የሰውን ድድብናና ዘላቂነት የሌለው የፍቅር ሕይወትን ይጨምራል። ሴት ልጅ የሌላ ወንድ ከሆነች በቀላሉ ከምታገኛት ይልቅ በ5 እጥፍ ተፈላጊ ትሆናለች። የሚሰማንን ላለመናገር ነገሮችን የምናወሳስብበት ሂደት እንግዳ ነገር ነው። ከጎኗ ቆምኩኝ፣ ሰማኋት፣ ሳኩኝና ድሃ ሆኖ ሴትን ልጅ ማፍቀር ምን ያህል አስቀያሚ እንደሆነ ተገነዘብኩ። አንድ ሰው በ3 ቀን ሊቀርብ ይችላል። አጠገብህ የሚኖረው ደግሞ በዓመታት የምትወደው ከለርህ ምን እንደሆነ እንኳን ላያውቅ ይችላል። ሴት ልጅ ወንድን አፈቅርሃለሁ ብላ መናገር አይጠበቅባትም። በደስታ ብዛት የሚያበሩት አይኖቿ ይናገሩላታል እንጂ ከቃላት በላይ ርቱዕ ናቸውና። ብቸኛ የሆነ ሰው ሊተው አይችልም። ፍቅር ሊይዝህ የሚገባው ከዛ ሰው ጋር ለመሸምገል ስትወስን ነው። በሕይወትህ ምንም የማትጠብቀው ነገር ሲኖር እጅግ በጣም አስከፊ ነው። የዚች ዓለም ደስታ ማጣት የሚመጣው ሁሌም በትናንሽ ሰዎች ነው። ይህም እጅግ ያስገርማል። እኛ እንደ ሕፃናት ባዶ ነን፣ እንደ ሽማግሌዎች ባለልምድ፣ ያልተሻሻልን አሳዛኞችና ጥራዝ ነጠቆች ነን። ጠፍተናል። ነገሮችን በክንዳችሁ ልኬት ልክ አርቋቸው። ምንም ነገር ከዚህ አልፎ ቢቀርብህ ልትደገፈው ይዳዳሃል። ወንድ የማይደገፈው ምንም ነገር የለምና። ሕይወት በሽታ ነው። ሞት የሚጀምረው ከውልደት ነው። እያንዳንዱ አተነፋፈስ፣ የልብ ምት የሞት ቅጽፈት ነው ወደ መጨረሻው የቀስታ ጉዞ። ብዙ የምንናገረው ነገር አለን፣ ግን መቼም አንለውም። አሳዛኝ የሆነው ሚስጥር ገሃዱ ዓለም ፍላጎትህን ያነሳሳል፣ ነገር ግን በፍጹም አያረካውም። ስለ ሕይወት ያለን እውቀት በሞት የተገደበ ነው። ሁሉም ሰው አንድን ሰው ቢያንስ አንዴ ያተርፋል። አንድን ሰው ቢያንስ አንድ ጊዜ እንደሚገድለው ሁሉ ምንም እንኳ ባያስተውለውም። ሴት ልጅ ከተናደደች ተሳስታለች ማለት ብቻ አይደለም፣ ነገር ግን ታውቀዋለችም። ሴት ልጅ ስታፈቅር የበለጠ ብልህ እየሆነች ትሄዳለች። ወንድ ልጅ ግን ማስተዋሉን ያጣል። ብዙ ሴቶች ያሉት ሴቶችን ያውቃል። አንድ ሚስት ያለው ፍቅርን ያውቃል። ከኋላ የቆመ ጓደኛ ከፊት ለፊት ከቆመ ጠላት ይልቅ የከፋ ነው። ወንድ በ30 ዓመቱ ካላገባ ይህ ማለት እንዲያገባ ገና አልተገደደም ማለት ነው። ወንዶች ማግባት ስለፈለጉ አያገቡም፣ ነገር ግን ሴት ስለፈለገች ነው። ፍቅር በጓደኝነት መመረዝ አይገባውም። በአንድ ወቅት እንዳፈቀርካት ሴት እንግዳ የሚሆን ማንም የለም። የሰው ልጆች ከትንባሆና አስካሪ መጠጥ በላይ መርዛማ ናቸው። ውድ የዩቲዩብ ቻናሌ ቤተሰቦች፣ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁኝ። ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ subscribe እና የደወል ምልክቱን እንድትጫኑ እጠይቃለሁኝ። ቸር እንሰንብት።